ብትሉኝ ህልውናው። የማትችለው መዝሙር ፍንቅል የሚያደርገኝ ነገር ብትሉኝ ደግሞ ህልውናው። የሆነ አሸበረከኝ እዘምረዋለሁ፣ ግን ፍንቅል የሚያደርገኝ ህልውናው። ኢየሱስ ጌታ ነው። የሆነ presence አይሰማችሁ? እሱ ነገር ሲሰማ የሆነ ክብሩ ህልውናው መገኘቱ ሲባል እኔ ምናልባት ሳለቅስ ካገኛችሁ ተቸግሬ አይደለም። ሁለት ነገር ነው የሚያስለቅሰኝ። አንደኛ ፍቅሩ፣ ሁለተኛ ህልውናው። የሚከፋኝ የለመድኩት presence ሳጣው ነው የሚከፋኝ። ኪሴ ባዶ ሲሆን አይደለም። ኪሴ ባዶ ሲሆን እንዲያውም ይብስብኛል። የኔ ልምምድ ልንገራችሁ። ኪሴ ባዶ ሲሆን ምንም በሌለኝ ሰዓት በጣም መዘነጥ እወዳለሁ። ምንም በሌለኝ ሰዓት ዝንጥልና አወጣና ትንሽ ነገር ጨስ ጨስ አረግና ሽትት እያልኩ ፏ ብዬ ድምቅ ብዬ እጄን በኪሴ አድርጌ ማን ደስ ይበለው መብቴ ነው። ያውላችሁ ሰይጣን የሚደሰተው ምስ ምን ምን ስትሉ አንዳንድ ጊዜ እግዚአብሔርን ያሳዘናችሁ ይመስላችኋል። አሮጌ ሻሽ አስራችሁ ኩርምትምት ብላችሁ አንገት ደፍታችሁ የመጨረሻ እርዳታ ምን እንደሚሆን ታውቃላችሁ? ይሏችኋል። ይሄ ደግሞ ዳቦ አይገዛም። ለማሳዘን አትኑ፣ በህልውናው ተመላለሱ። የሆነ የእኛ አምቡላንስ ብያታለሁ። ይሄ የመጀመሪያ ቀድሞ የሚደርሰን አሁን አንድ ሰው መጥቶ ተርቤ ብል እሱ ሰብስቦ የሙሉ ወንጌል ቤተክርስቲያን አባላት ሰጥተውኛል ብሎ ዳቦ ቤት ቢሄድ አንድ ዳቦ ይገዛል አይገዛም? እሱ እኔም ጨምሬ ላለው ዳቦ የለም። ይሄ መንፈስ ወጋ። በጣም የሚያናድደኝ ምንድን ነው? ትርጉሙ ነው። ትርጉም አለው ቤቴ ትርጉም አለው። ያናድደኛል። ከዕዳ ቀጥሎ የሚያናድደኝ ቃል ይሄ ነው። አንደኛ የሚያናድደኝ ዕዳ ነው። ሁለተኛ የሚያናድደኝ እሺ እሺ ምን ይሁን ለራስ ነው። አሁን የሰው ህይወት ላይ ቀየር፣ ዳቦ ላይ ቆርስ፣ የኛ አምቡላንስ ቶሎ ውይ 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 እያልን እንደርስለታለን፣ እንወስደዋለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ፏ በሉ፣ ሲከፋችሁ ዝንጥ በሉና ማን ደስ ይበለው። ቆሎ እንዳትደፉ ጥግ ጥጉን፣ መኪና እንዳይገጫችሁ ከአስፋልት ዳር እያፏጫችሁ ፏ ብላችሁ እየዘመራችሁ ያኔ ነው ሰይጣን ግራ ይገባዋል። እቺ ልጅ ምን ሆና ነው? አንዳንድ ሰው ታውቃላችሁ፣ ይሄ አዝማሪ ይሆናል። አዝማሪ ታውቃላችሁ አይደል? ጠጅ ቤት ግጥምና ዜማ ከዳቢሎስ ይሰጠዋል። አዝማሪ ይሆናል። አዝማሪ ታውቃላችሁ፣ የራሱ ግጥምና ዜማ የለውም። ተቀበል ተቀበል ተቀበል፣ እንደዚህ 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 እንደዚህ፣ ኧረ እንደዚህ እንደዚህ 100 ብር። አንዳንዴ ሰይጣን አንዳንድ ሰዎችን አዝማሪ ያደርጋቸዋል። ሊጸልዩ ሲሉ እንባቸውን በእንባ አይናቸውን በእንባ ይሞላና ተቀበል ይለዋል። እሱም ይቀበላል። ምንም የለህም፣ ደህና ነህ፣ ደህና ነኝ፣ ደህና ነኝ፣ ደህና ነኝ፣ ጌታ ሆይ ደህና ነኝ። ደፋን። ይህን ግጥም ዜማ ደፍተናል። እስኪ አለኝ በሉ። አረ ድገሙና በሉ። ይህን ለማለት እንኳን አይክበድ። አለኝ በሉ። በኋላ promise card ሙላ አይሏችሁ አይዞህ አለኝ በሉ። እሰይ አዝማሪ የሚያደርገን የሚያናድደኝ እንዴት እንደሚቆጨኝ ያ ዘመን ያለቀስኩበት ግጥም እያቀበለኝ አንተ እኮ አትረባም አረባ አሸንዳ ነህ አሸንዳ ነህ። ከዛ አሸንዳውን ይፈልግ ጣሪያ ላይ። እኔ ክቡር ሰው ነኝ። እስቲ ክቡር ሰው የሆነ በደም የተዋጀ ዋጋ የተከፈለለት የዳነ አባዬ ስነ ስርዓት አለ። አሳ ነኝ። ድሮ ድሮ ትህትና ያስተማሩን መስለው ለካ ጥለውን ነበር። አገልጋይ ሲባል ዶንያ ነው። እዛ በር ላይ ያለ እግር ጠርጎበት አባዬ አይደለሁም። ክቡር ሰው ደም የተከፈለልኝ።
ስለዚህ ማሲንቆ አትቀበሉ። አዝማሪያቸውን እዛ ጠጅ ቤት ፈልጉ። እኔ የከፋኝ ቀን ዝንጥ ነው የምለው። ሁለተኛ በጣም የከፋኝ ቀን እንባ እንባ ሲለኝ፣ አቅም ሲከዳኝ፣ ሰው ሁሉ ማግኘት በማልፈልግበት ሰዓት ላይ በቀጥታ ወደ ቤቴ ነው የምሄደው። ማንንም ማውራት አልፈልግም። ቤቴ እሄዳለሁ። እንዲዋጣልኝም አልፈልግም። ቤቴ ሄድና በሩን ዘግቼ አንድ ነገር ነው የማደርገው። ቅድም አቅም ያሳጣችሁ፣ ጉልበት እንዲከዳኝ፣ አይኖቼን እንባ የጋበዛችሁ፣ ለሆዴ ብሶትን የሰጣችሁ ተሰብሰቡ እላቸዋለሁ። አጋንንቶችን ነው ሂዱ አይደለም፣ ተሰብሰቡ፣ ግቡ፣ በበርም በቀዳዳም ግቡ እልና ገብታችኋል፣ ሁሉ አልቋል እልና ፏ ብዬ ተንበርክኬ እነሱ ግጥምና ዜማ ሲሰሩ አልቀበልም። ብርክክልና ምን ሆንክ ሲሉኝ ምን ያልሆንኩት አለ? ድብልቅልቁን ምን አባቱ ብዬ ሌላ አልጸልይም። እደግመዋለሁ እልና እሰልሰዋለሁ። ታውቂ አድርጌ ቤቱን እወጣለሁ። በገባችሁበት ሂዱ ብዬ የትካዜን መንፈስ ሰበር ነው።
አሜን አሜን።
መታ ነው። እንደኛ ባጉል ቀን የሚዘምር እንደኛ ማን አለ? በማይመች ቀን የሚመቸው፣ ባጉል ቀን በለቅሶ ቀን ሐሴት የሚያደርግ፣ ከፍቶታል ብለው በገና ይሄ የሐዘን ጉርጉሮ ይዘው ሲመጡ የምስጋና ዜማ የሚዘምር እንደኛ ማን አለ? የእኛ ድንኳን ሁሌ በእልልታ የተሞላ ነው፣ በምስጋና የተሞላ ነው። መጋቢ ጌታ ይባርክ። እልልታ ለሴቶች ብቻ ማን ሰጥቷል? እስኪ ወንድሞች በእልልታ፣ እህቶች አትተባበሩ። ማን ተባበሩ አላችሁ? አልቆ አሁን እህቶች አሉ። አንተ ደግሞ ትቸኩላላችሁ። አባዬ እልልታን እኔ ፈልጌው አይደለም፣ ለምኜ ነው የተቀበልኩት። አንድ ቀን church ቁጭ ብዬ እስቲ ወንድሞች በሆታ እልልታ ሲባል ሁሌ ለእህቶች ነው። Bible ኡን ሳገላብጠው ደግሞ እልልታ የሚያለቅስ ምስጉን ነው ይላል። ኧረ ሁሉ ከምስግና ጎድዬ ያልኩና ጌታ ሆይ እያልኩ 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 በደንብ ቻልኳት። መድኃኒዓለም ደጉ። እሰይ። ሁሌ የሚገርመኝ በመንፈስ ቅዱስ የተሞላሁበት ቀንና እልልታ የቻልኩበት ቀን። በመንፈስ ቅዱስ የተሞላ እንዳይጠፋብኝ ከሰው ጋር እያወራሁ እሺ ከዛስ ባይ እንዲህ ብቻ እየሰራው ያኛው እንዳይጠፋብኝ ነው። ሰው የተራበውን ያንኑ ይጠግባል። እግዚአብሔር አንድ ቀን በጣም አወራኝ። ህዝቤ የተራበውን አጠግበዋለሁ። ክብር ከራባችሁ ክብር ትጠግባላችሁ። ገንዘብ ከራባችሁ ገንዘብ ትጠግባላችሁ። በደንብ ስሙኝ። ከዚህ በኋላ ዝና ከሆነ የራባችሁ ዝና ትጠግባላችሁ። ሰው ከሆነ የራባችሁ ሰው ትጠግባላችሁ። እሱ ከሆነ የራባችሁ እሱን ትጠግቡታላችሁ። ሰው የተራበውን ያንኑ ይጠግባል።
አሜን።
አሁን check ምንድን ነው ረሃባችሁ? ናፍቆታችሁ ቀንና ሌሊት የሚያስጮኻችሁ፣ የሚነዘንዛችሁ፣ ረፍት የነሳችሁ፣ ሁሉ ነገር እያላችሁ እንደሌላችሁ ያደረገባችሁ፣ እስካገኘው ድረስ ያስባላችሁ የነፍሳችሁ ረሃብ ምን ይሆን? አትጠራጠሩ። ዛሬም ነገም እነግራችኋለሁ፣ ረሃብተኞች ይጠግባሉ። ግን ምንድን ነው የራበኝ? ምን ራበኝ? ቶሎ ቶሎ ብዬ አንዳንድ ቃል ላውራና እንጸልያለን። እግዚአብሔር በጣም አውርቶኛል። አንድ ቀን ቤቴ እየጸለይኩ ልጅ አለኝ ወዬ ስለው ኢትዮጵያ ምድር ላይ ትውልድ ይነሳል አለኝ።
አሜን አሜን።
ምን አይነት ነው ስለው ጀግና ነው አለኝ። ምን አይነት ነው ስለው የተራበው ነኝ፣ ረሃቡ ነው የሆንኩት፣ ናፍቆቱ ነው የሆንኩት፣ መሻቱ ጥማቱ ነው የሆንኩት። ኃያላን ምድር ላይ ይገለጣሉ አለ። ገና እንዳልተገለጡ አስባለሁ። ጀግኖች ወደ አደባባይ እንዳልወጡ አስባለሁ።
ብዙ ምርኮ የሚያስመልሱ፣ የሀገርን መሰረት የያዘውን የሚመቱ፣ ከስሩ የሚነቅሉ፣ የማያፈገፍጉ፣ ወደኋላ የማይመለሱ፣ ግራ ቀኝ የማያዩ፣ ብዙዎችን የበላ እነሱ ጋር ስደርስ አቅም የሚያጣ፣ አንገት ደፍተው አቀርቅረው የማይሄዱ፣ ልዑል የሚቀድማቸው እሱ የሚከተላቸው፣ የአፋቸውን ቃል የሚያጽናላቸው፣ ስለ ንግግራቸው ሰማይ አሜን የሚላቸው ኃያላን ኢትዮጵያ ምድር ላይ ይወለዳሉ። ሄይ! ከዚህ በኋላ ማወራችሁ መልእክት ነው። አባቴ በጓዳዬ ሳወራ ያወራኝ ከዛ በኋላ ናፈቅ እነሱ ጋር ሳልሮጥ ከእነሱ ጋር አብሬ ሳላገለግል መሄድ አልፈልግም። መሄድ ናፍቆቴ የሚሆን አይቻቸው ነው ብሮጠው። ለምኜዋለሁ፣ ደግሞ ያደርገዋል። ብዙ ቦታ ላይ አውርቼዋለሁ። መጽሐፍ ቅዱስ ከያዛችሁ ሁለተኛ ነገሥት ምዕራፍ 2 ላይ ያለውን ቃል ቶሎ ቶሎ ላንብብ። ምን ትራባላችሁ? ምንስ ትጠማላችሁ? ምንስ ትሻላችሁ? ምንስ ትፈልጋላችሁ? በዚህ ቦታ ላይ ሁለት የእግዚአብሔር ሰዎችን እናያለን። አንደኛው ኤልያስ፣ አንደኛው ኤልሳዕ። ኤልያስ ማን ነው ሲባል የእግዚአብሔር ነቢይ፣ የእግዚአብሔር አፍ። በጣም ቶሎ አውርቻችሁ እጸልይላችሁ ፈልጋለሁ። የእግዚአብሔር አፍ ነው ኤልያስ። ኃያል ሰው ነው፣ ጀግና ነው። እግዚአብሔር ካፉ ጋር የሆነ ሁሌ የሚያወራው፣ ነገስታትን የሚሾም የሚናገር፣ እግዚአብሔር ቅናት የበላው፣ 850 የበኣል ነቢያቶችን በአንድ ጊዜ ያሳረደ፣ እስራኤልን ከማንከስ የመለሰ፣ ልጇ ተወስዶባት በሐዘን የመታችውን ልጇን ቀስቅሶ ሐዘንን ከቤቷ ያራቀ፣ ካፌ ቃል በቀር ብሎ ሰማያትን የዘጋ፣ ካፌ ቃል ብሎ ሰማያትን የከፈተ። ደስ ይለኛል መጽሐፌ። ኤልያስ ይልና እንደኛ ሰው ነበር ይላል። ሰውነቱን ሊነግረን ፈልጎ አይደለም። በእናንተም ሕይወት ላይ እግዚአብሔር እንደዚሁ ያረጋል። ሄይ እስኪ ይችላል በሉኝ፣ በደንብ በሉ እስኪ ድገምና በለው እባክህ። እስራኤል ለሁለት ባነከሰች ሰዓት አንድ ጊዜ በኣልን አንድ ጊዜ እግዚአብሔር ብለው ግራ በተጋቡ ሰዓት ኤልያስ መጥቶ ለአክዓብ እንዲህ ነው ያለው፣ አንተም ነቢያቶችን ሰብስብ፣ እኔም እመጣለሁ፣ በእሳት የሚመልስ እሱ ምን ይሁን አምላክ ይሁን ብሎ ተወራረደ። 850 ለአንድ ነው ውርርዱ። በፍጹም አይታሰብም። የበኣል ነቢያት ሲባል ዝም ብሎ እንዳይመስል ብዙ ታምራት በእጆቻቸው ላይ በመናፍስት አደራረግ ሆነዋል። ብዙ ድንቅ ተሰርቷል። ብዙ ምልክት ታይቷል። ከነዚህ ሰው ጋር ነው እየተወራረደ ያለው። በእሳት ከመለሰ እግዚአብሔር ከመለሰ አምላክ ይሁን፣ በዓል ከመለሰ አምላክ ይሁን። ስለምን በሁለት ሀሳብ በቃ ተሰበሰቡ። እድሉን ቅድሚያ ለእነሱ ስጧቸው አለ። ብዙ ስለሆነ ይቅደሙ፣ ቀደሙ። እየዞሩ አንድ ነገር በዓል ሆይ ስማን፣ በዓል ሆይ ስማን፣ በዓል ሆይ ስማን፣ በዓል ሆይ ስማን። 850 ጮ ያልመጣ እሳት አንድ ሰው ጮ እንዴት ይመጣል? 850 ጮ ያልመጣ እሳት በዓል ሆይ ስማን፣ በዓል ሆይ ስማን፣ በዓል ሆይ ስማን፣ በዓል ሆይ ስማን የለም። ሰውየው ጋደም ብሎ ጦርጦሪት እንኳን አልያዘም። ጋደም ብሎ ለእነሱ መመሪያ ይሰጣል። ምናልባት አምላክ ስለሆነ ሐሳብ ገብቶት ሊሆን ይችላል። ስለዚህ ድምፅ ከፍ አድርጎ ሲባል እውነቱን ነው እኮ የሰውየው volume እንጨምር ብሎ በዓል ሆይ ስማን። ምናልባት ደክሞት ሊሆን ይችላል፣ ቀስቅሱት። አሁንም ድምፅ ትንሽ ያነሰ፣ አሁንም ሲጮህ ሲጮህ የለም። ሰውነታቸውን አደሙ፣ ቦጫጨሩ የለም፣ አነከሱ የለም። ግማሽ ቀን በቃ አቁሙ ተባሉና የኤልያስ ተራ። ደስ የሚለኝ እንዴት እንደጀመረ ታውቃለህ? የጀመረው አባት ሆይ እሳት ይውረድ አይደለም ያለው፣ የፈረሰው የእስራኤልን መሠዊያ ሰራ አለ። እሳት እንዲመጣ የፈረሰው ነገር ይገንባ።
ሃሌሉያ።
ሰበር ዜና። እሳት ከፈለግ መጥቶ እንዲነድ፣ መጥቶ እንዲቆይ፣ መጥቶ እንዲከርም፣ መጥቶ እንዲያስኬድ ከፈለግ የፈራረሱ መሠዊያዎች ይሰሩ።
የፈረሰውን የእስራኤል መሠዊያ ሰራ ይልና እንጨትም ረበረበበት፣ ወይፈኑንም ቆራረጠ፣ በብልት በብልቱ አደረገ፣ እንጨቱ ላይ አደረገ። ከዛ በኋላ አፍስሱበት አለ። አሁንም አፈሰሱ፣ ድገሙ አለ። አሁንም አፈሰሱ፣ ድገሙ አለ። አሁንም አፈሰሱ፣ ሞልቷል አሉት። አሁንም ድገሙ አለ፣ አፈሰሰ። ከዛ ሁሉም ወደ ኋላ ሲመለስ እሱ መጣ። እስራኤል በትዝብት ቁጭ ብለዋል። መጥቶ አጭርና ግልጽ ጸሎት፣ አባት ሆይ በእስራኤል አንተ ብቻ አምላክ እንደሆንክ እኔም ያንተ ነቢይ እንደሆንኩ ዛሬ ልዩነት እንዲደረግ ይሄ ሕዝብ በሙሉ ከማንከስ እንዲወጣ ምላሽ ምንድን ነው ሲለው ተናግሮ ሳይጨርስ የእግዚአብሔር እሳት ወደቀች። ጸልዮ ሳይጨርስ ሳያስነክሰው ሰውነቱን ሳያደማ ድምፁን ከፍ ሳያረግ ቀጠን ወፈር ሳያረግ ምንድን ነው መለያ ሲለው ይኸው ትውልድ በሙሉ ተነሳ። እግዚአብሔር እርሱ አምላክ ነው። እግዚአብሔር እርሱ ማን አላቸው? እግዚአብሔር አይተናል አምላክ ነው። ከዚህ በኋላ ኢትዮጵያ ምድር ላይ የሚነሱ ኃያላን ገና ሳይናገሩ ይሰማሉ፣ ሳይወጡ ይደመጣሉ። እግዚአብሔር ካፋቸው ጋር ይሰራል ብሎኛል አባቴ። ትውልድ ይነሳል ብሎኛል። ቃላቸው የሚጸናላቸው ገና ንግግር ሲናገሩ ሲጀምሩ ሰማይ የሚመልስላቸው ከሰማይ አሜን የሚባለው የትውልድን ልብ የሚመልሱ ማንከስን ከቤተ ክርስቲያን የሚያስወግዱ ኃያላንን የሚቀሰቅሱ ግልሙትና የማይዛቸው እርኩሰት የማይበላቸው ሙስና የማይጋርዳቸው አንዴ ከወጡ የማይመለሱ የእግዚአብሔር ኃያላን በምድሬ ላይ ይወጣሉ።
ኢየሱስ።
ነግሬዋለሁ። እንጀራ በልቼ መውጣት አልፈልግም። የሆነ ነገር አድርጌ መሄድ አልፈልግም። ልመናዬ ሰው የደረሰበት አድርሰኝ አይደለም። ልመናዬ በህልውና ይዘለቅ፣ በክብሩ ውስጥ ውሎ አዳሪ ይሁንልኝ። ሁልጊዜ ጆሮዬ ያድምጥህ። አይኖቼ እኔ የምረካው የምጠግበው እንጀራ ስበላ አይደለም ክብሩን ሳየው ነው። ማን የራበው ነግሮኛል። ትናንትና ምሽት ገብቼ እቤቴ ማድርበት ክፍል ላይ ሌሊት ተነስቼ ጸልይ ነበር። ነግሮኛል። ልጆች አሉኝ ቀሰቅሳለሁ ብሎኛል። ልጆች አሉኝ እለኩሳለሁ ብሎኛል። ልጆች አሉኝ ይነሳሉ ብሎኛል። ኤልያስ በሄደበት ቦታ ሁሉ የሚታወቅ ነው። ትዝ ይላችኋል። ንጉሱ ታሞ መልእክተኞችን ወደ ጠንቋይ ቤት ሲልክ ኤልያስ መንገድ ላይ ጠብቆ አገኛቸውና ወዴት ነው የምትሄዱት አላቸው። አይ እዚች አንድ አዋቂ ቤት ነው። ሂዱና ለላካችሁ እንዲህ በሉት፣ በእስራኤል አምላክ እያለ እሱን አልፈለክምና ከተኛበት አልጋ አትወርድም። የሚነሱት ትውልድ እንዲህ አይነት ናቸው። አባዬ ምሳ ጋብዛ አትሸውዳቸውም። እጅን ዘርግተህ የሆነ ነገር ሰጥተህ በፖስታ አሽገህ ዞር አይሉም። በር ሳትከፍትላቸው አንኳኩተው ይገባሉ። በመንገድ ላይ ይጠብቁሃል። እንደ ናቡቴ ያሉትን ተገለው የተወረሱትን እንደ አክዓብ ያሉትን ተላሎችን መንገድ ቆመው ይሟገታሉ። ገለህ አትወርስም ይሉሃል። ከዚህ በኋላ የሚነሳው ይሄ ነው። ልንገራችሁ፣ እቤት ክትፎ ጋብዘው አታስተነበየው። ሌባ ነህ ብሎ ይወጣል። እግዚአብሔር መልሱ ሌባ ነህ ብሎ ይወጣል። ሰርቀህ ነው ብሎ ይወጣል። አጭበርብረህ ነው ብሎ ይወጣል። ምን ላድርግ ብለው ይሻለኛል ያለኝ የሆነ ፊት አይተው አይተነብዩልህም። ነግረው ቁርጡን ነግረው፣ ቁርጠኛ ዋጋውን ነግረው፣ አንተና ብር ትቀራላችሁ እንጂ ነግረው ሰማይን አትርፈው ይወጣሉ። ሄዱና ንገሩት አላቸው። ተመልሰው እኔ የሚገርም መታዛቸው ነው። እሺ ብለው ተመልሰው መጡ። እንዴ ሰውየው የለም እንዴ ዛሬ ቀኑ አይደለም አይደለም፣ ኧረ አልደረስንም። አንድ ሰውዬ መልእክቱ አስደነገጠን። ምን አላችሁ? እንደወረደ ነገሩት። ከወጣበት አልጋ አትወርድም ብለዋል። በእስራኤል አምላክ የለም ወይ ጠንቋይ ፍለጋ የሄድከው ብለዋል አሉት። ምን አይነት ሰው ነው ሲባል ከየት ያምጡ ስሙን። እሺ ምልክት ንገሩኝ ሲባል ጸጉሩ ረጅም ነው፣ በእንትን የሚታጠቅ ነው፣ የበረሃ ማርና አንበጣ። እሱ ሰውዬ ነው ያገኛቸው። ይሄ ሰውማ ንግግሩ ምድር ጠብ ማይል የእግዚአብሔር መልእክተኛ መንፈስ የወደቀበት ኤልያስ ማለት እሱ ነው። እነዚህ ጀግኖች በፖስተር አይተዋወቁም፣ ምለው አይናገሩም ነቢይ መሆናቸውን። ከሩቅ ዝናቸው ይናገራል፣ ክብራቸው ያወራል። የተገለጠባቸው የመንፈስ ክብደት ያወራል። ምልክት ሲነገር ብቻ እነሱ እንደሆኑ ይታወቃል። እንደ ኤልያስ ያሉ ኃያላን ኢትዮጵያ ምድሬ ላይ ይገለጣሉ። ወደ ዋናው ልግባ። ይስበኛል ወደዛ። ሀይ በጌታ በጌታ እንጀራ በልታችሁ አትሙቱ።
አሜን። አሜን።
ሰው እንጀራ ብቻ በልቶ ይሞታል። በላ ጠጣ ተኛ ተነሳ፣ በላ ጠጣ ተኛ ተነሳ፣ በላ ጠጣ ተኛ። እንኳን መብላቱ መናገሩ ይበልጣል። መናገሩ አይደል? በላ ጠዋት በላ ወጣ፣ ቁርስ በላ፣ ምሳ በላ። ጌታ ይባረክ። ደግሞ መክሰስ አዘጋጅቶልሃል። መክሰስ በላ። እራት ላይ ሆድ በቃኝ እኮ አይልም ወይ በቃኝ በቃኝ ብሎ እራት ላይ ደግሞ አምጣ ይላል። በላህ ተኛ ተነሳ፣ በላህ ጠጣ ተኛ ተነሳ፣ በላህ ጠጣ። በቃ ይሄ ህይወት ይሄ ብቻ ሰበር ነው፣ ሰበር ነው፣ ሰበር ነው። ፈቀቅ እንላለን ወደ ህልውናው፣ ወደ ክብሩ፣ ወደ መገኘቱ፣ ወደ አባትነቱ ክብር።
አሜን።
ኤልያስ እንደኛ 800 የበኣል ነቢያትን ካሳረደ በኋላ ኤልዛቤል ተቆጣች። ነገ ያንተ አንገት ከነሱ እንዳንዱ ካላረኩት አማልክት ይህን ያድርጉብኝ፣ ይሄን ይጨምሩብኝ። ወይኔ እንዴት እንደሚሳሳ ልቤ! ያ ጀግና ፈራ፣ ተንቀጠቀጠ፣ ደነገጠ። ጌታ ሆይ የሚል ትህትና የተሞላበት የሚመስል የፍርሃት ጸሎት ጸለየ። ሴትየዋ እንኳን ተናግራ ሳትናገር ታደርጋለች። እኔ ከአባቶች አልበልጥም፣ ይኸው ከዚህ በኋላ ከአለት ጋር አታጋጭኝ። እሷ ገላው ገላይ ከመዋረድ አንተ ውሰደኝ ብሎ ክትክታ ዛፍ ስር ተኛ። ሰው መንገድ ላይ የሚተኛው መቼ እንደሆነ ታውቃላችሁ? ተስፋ ሲቆርጥ እማይሆን ቦታ ይተኛል። ተኛ፣ ውሰደኝ። አሁን ልመናው ሞታል። እግዚአብሔር ከላይ ያየውና ወይ ልጄ፣ ወይ ልጄ፣ አንበሳው ልጄ። ይሄ ጸሎት ከምንም ተነስቶ አይደለም። ጉዳዩ የረሃብ ጉዳይ ነው። እንጀራ ሰጥቶታል። ሞት ሲጸለይ እንጀራ ላከለት። እኔ መልአኩ ጎኑን ነካው አይደለም፣ ይኸው ጠቅ ሲያደርገው ወዬ ያለ ይመስላችኋል? እግዚአብሔር መልአክ ምን ነው ያለ ይመስላችኋል? ኤልዛቤል የያዘችው ነው የሚመስለው። እሷን እያሰበ ነው ሰው ጠቅ ሲያደርግ ወይኔ ብሎ ሳይነሳ አይቀርም። አይዞህ ብላ። የተስፋ መቁረጡን ልክ ተመልከቱ። በላ፣ ጠጣ፣ ተኛ። ይሄ ሰውዬ እንደው በደንብ ውጋው፣ በደንብ ይነሳ። የሚሄድበት መንገድ ሩቅ እንደሆነ መጥቶ ወጋው፣ ነቃ። አባዬ አለው፣ ወዬ የምትሄድበት መንገድ ሩቅ ነውና ተነስተህ ብላ፣ ጠጣ፣ መተኛት አያዋጣህም፣ ጉዞ አልተቋጨም አለ። የሚገርማችሁ ነገር በልቶ ጠጥቶ 40 ቀን 40 ሌሊት ሄደ። እንዴት ሞት ታስባለህ? ለምን ሲለው በአንተ ፋንታ ቢያንስ ቢያንስ ነቢይ ተካ፣ እነ እዩ ይነሱ፣ እነ አዛሄል ይቀቡ። እነሱ ሳይነሱ መሄድ ምን ነው?
ኢዩ ሳይነሳ፣ አዛሄል ሳይነሳ፣ ኤልሳ ሳይቀባ መሄድ በርታችኋል ማለት መሄድ መሄድ
አይቻልም። አይቻልም።
በእግርህ ነብዩ አንተም ኤልሳን ቀባዋል። ኤልሳ ደግሞ ማነው ብትሉኝ ቱጃር ገበሬ፣ በአሁኑ ቋንቋ አረንጓዴ ባለሀብት፣ ወርቅ ተሸላሚ፣ ቤተ መንግስት ገብቶ የሚጨበጥ ጎተራው ሙሉ፣ ክረምት በጋ የማይሰጋ፣ ረሃብ ያልደፈረው ታታሪ ሰውዬ፣ በሰፈር በቤት በደጅ በውጭ በሩቅ በቅርብ አንቱ የተባለ፣ ገና ሲገባ ድምፁን ሰምተው ሰዎች ብድግ ብለው የሚቀበሉት፣ ቦታ ለቀው የሚያስቀምጡት፣ በመንደር የተከበረ፣ የሀብቱ ዝና ከፍ ያደረገው፣ 12 ጥማድ ያለው፣ እኔ እንዲህ ብየዋለሁ፣ በ12 ትራክተር የሚያርስ፣ ኑሮው የሚያስቀና፣ ምን አለ እንደሱ ሞልቶኝ በሞትኩ የሚያሰኝ ድልቅቅ ያለ ይህ ሰውየው ምን ጸሎት ያስፈልገዋል? ምን ጎሎት? ጎተራው ሙሉ፣ በጋና ክረምት ቀንና ሌሊት ለሰው የሚሰጠው ማያጣ፣ ቆርሶ የማይጎልበት ሁሉ ያለው አንቱነትን የተቸረ ሰው ግን ማንም የማይመልሰው ረሃብ የገባበት ሰው እየበላ ይርበዋል፣ እያረሰ ይርበዋል፣ ጎተራው ሞልቶ ይርበዋል፣ ጓዳው ሞልቶ ይርበዋል፣ ሞሰብ ሞልቶ ይርበዋል፣ ሲቀርብ ትሪ ሙሉ ነው ይርበዋል። እነ ኤልሳቤጥ እንጀራ በልታችሁ ባዶ ትሪ አይነሳም፣ ወግ የለውም፣ ከተረፈ ነው የሚነሳው። እሱ ግን ይርበዋል። የት ያውራ? ለማይናገር ለማይተንፍስ ይርበዋል። ኪሱ ሙሉ ነው፣ ይርበዋል። አካውንቱ ከፍ ያለ ነው፣ ይርበዋል። ሰው ሁሉ ኑሮውን ይመኛል፣ እሱ ግን ይርበዋል። ሰው ሁሉ ይናፍቀዋል፣ እሱ ግን ይርበዋል። እግዚአብሔር ፕሮግራም ያደረገባችሁ የሆነ ነገር ተወርውሮላችሁ ተሟሙቃችሁ ቁጭ ያላችሁ ዛሬ አንድ ጸሎት ነው የምጸለየው። በጌታ በኢየሱስ ስም እሱ ቦታ አይመቻችሁ። አይ አይመቻችሁ። ነቅነቅ በሉ።
አሜን።
ተምረህ ስትመረቅ አይመችህ።
አሜን።
በልተህ ስትጠግብ አይመችህ። ሸሚዝ ስትቀይር አይመችህ። Account ስትከፍት አይመችህ። የሆነ ነገር ሲሆን አይመችህ። ሌላ ረሃብ አለብን። እግዚአብሔር መጥቶ እንዲህ አለው፣ ሂድ ኤልሳን ቀባው፣ ከ12ኛው ጥማድ ጋር ሲያርስ ታገኘዋለህ። ሰውየው መጣ፣ ሲያየው ግባ ውጣ ይላል። እንደሚያልፈው ነው መጎናጸፊያውን ጣለበት። ተከተለው እየሮጠ፣ አባዬ አንዴ ጠብቀኝ፣ አንዴ እባክህን፣ አንድ ደቂቃ። ምን ሆነሃል? ምንም አልሆንኩም፣ አንድ ደቂቃ ብቻ። እሺ ለ5 ደቂቃ ብቻ ነው። ኧረ brother ተረጋጋ እባክህን አንድ ጊዜ። ኧረ ግዴ አንዴ፣ ኧረ ግዴ ለም አንዴ። ምን ሆነሃል? እስኪ አረፍ በል አንድ ጊዜ ተረጋግተህ ስማኛ፣ ተረጋጋ እስኪ አንዴ አረፍ በል። ምን ሆነሃል ሲባል አንዴ ቁጭ ብሎ ዞር ብሎ ጥማዶችን በሬዎችን በሙሉ ሰብስቦ ከዛ ሞፈሩን ፍቶ ከዛ በኋላ ይፈለጥ፣ ከዛ በኋላ ይታረዱ፣ ከዛ በኋላ ይቀቀል፣ ከዛ በኋላ ይበላ። ምን ሆነሃል ሲባል የዘላለም ረሃቤን አግኝቼዋለሁ፣ የተጠማሁበትን አግኝቼዋለሁ፣ ነፍሴ የናፈቀችውን አግኝቼዋለሁ። አሁን ረሃቤ እሱ ነው፣ ታርዶ እከተለዋለሁ። ለካ ረሃቡ ከእንጀራ ያልፋል። ለካ ረሃቡ ከቂጣ ያልፋል። ለካ ረሃቡ ከዳቦ ያልፋል። ለካ ረሃቡ ከብር ያልፋል። ለካ ረሃቡ ከንቱነት ያልፋል። ለካ ረሃቡ ከሆነ ነገር ያልፋል።
ኧረ እባክህ ግድ የለም፣ ግድ የለህም፣ ግድ የለህም። 12 ጥማድ በሬ አርዶ ሞፈር ሰባብሮ ቀቅሎ በልቶ የዚህ ሰውዬ የመጀመሪያው ስራው ምን እንደሆነ ታውቃላችሁ? የእግዚአብሔር ሰው እጅ ላይ ውሃ ማፍሰስ። ውሃ ለማፍሰስ በሬ ታርዳለህ? ታርዶልህ እንኳን አታፈስም። ክፍት የስራ ቦታ፣ የስራው አይነት ኤልያስ እጅ ላይ ውሃ ማፍሰስ። ደሞዝ ሲባል በስምምነት በመስሪያ ቤት ውስጥ መሰረት አላለም። በሬ አርዶ የሚመጣ እንዲህ አይነት ቀልድ አይመቸንም ብለን ነው የምንሄደው። ሰውዬው በሬ አርዶ እጅ ያፈሳል። ትንሽ ይሄ ሰውዬ እኔ እኮ አንዳንዴ ግራ ያጋባኛል። ድሮም church church ሲል ግራ አጋብቶኛል። ትንሽ እነሱ ጋር እኮ ችግር አለ። በልክ ካላረቀው በቃ ትንሽ በቃ ለቋል፣ አቃጥለዋል አሉ። አቃጥሎ አይደለም ተቃጥሎ ነው። የላይኛው ነገር አንገብግቦት ውሃ ያፈሳል። እኔ ዝም ብሎ የሚያፈሳል ሻራራራራራ ይሄድ ያልሰው ታጠብ፣ ሳሙና አለቀቀም ሻራራራ ታጠብ፣ ይኸው ድገም፣ ልጨምር፣ አው የቤት የኔ ጌታ ወይ እንደዚህ ውሃ በላይ ላይ፣ እንደዚህ ውሃ በሰውነቴ፣ እንደዚህ ውሃ በነፍሴ ላይ እያለ ያፈሳል። ሰውየው በልሳን እያለ እየተቃጠለ ያፈሳል፣ ሲሄድ ያፈሳል። ሌሎች ሰዎች እሱ የኔ ቢዝነስ ነው፣ የኔ ስራ ያፈሳል። ቅድም ያነበብኳችሁ ክፍል የመጨረሻ ነው። መጣና እግዚአብሔር ኤልያስን አንተ እንዲያውም ሞት አይደል የፈራኸው? አዎ፣ አትሞትም፣ እንዲያውም ትሄዳለህ ብሎት እግዚአብሔር ኤልያስን በአውሎ ነፋስ የሚወስድበት ጊዜ ሲደርስ ኤልያስ ኤልሳን ስንብት ጀመረ። ኤልስዬ thank you፣ ይህን ያህል ጊዜ አብረን አሳልፈናል። እጄ ላይ ውሃ አፍስሰሃል። በጣም ታዛዥ ታማኝ ነህ፣ በርታ። እግዚአብሔር ወደ ኢያሪኮ ልኮኛልና አንተ በዚህ ቆይ። እንዲህ አይነት ቀልድ ደስ አይለኝም። እናንተ ጀግኗል ሰውዬው። እንዲህ አይነት ቀልድ ደስ አይለኝም። እና አንድ ነገር ብቻ ልንገርህ። ምን? ሕያው እግዚአብሔር በሕያው ነፍስ እምላለሁ አልለይህም። ላለመለየት ነው አርጄ የመጣሁት። አልለይህም። እሺና ኢያሪኮ። ኢያሪኮ ደረሱና መልእክቱን አስተላለፈ። ኧረ እባክህ brother ተረጋጋ። አሁን ደግሞ ቤቴል ሕያው እግዚአብሔር በሕያው ነፍስ የነቢያት ልጆች ደግሞ አሉ። እኔ ምን ብያቸዋለሁ? ወሬ አመላላሽ ብያቸዋለሁ። የመጡና brother ናስቲ ወይ ሲባል ዛሬ መልእክት ነበረ። ምን ጌታን ካንተ ይወስደዋል። ይሄ ነው መልእክት አውቀዋለሁ። እኔ አለ እሱ አይደለም ረሃቤ እና እሱ ላይ ያለው
አሜን።
ገባችሁ? ረሃቤ እሱ አይደለም እና እሱ ላይ ያለው።
አሜን።
ረሃቤ እሱ አይደለም እና የትውልድን ቋጠሮ የሚፈታው። ረሃቤ እሱ አይደለም እና የሀገርን ፈውስ የሚያመጣው። ረሃቤ እሱ አይደለም እና እስራኤልን የሚመለስ። ቤቴል ደረሱ። እሺ ቤቴል መጣ። ዮርዳኖስ ልሂድ አለ። ቶሎ ቶሎ ልሂድላችሁ። ዮርዳኖስን ያው ነፍስ በሕያው ነፍስ እምላለሁ ያው እግዚአብሔርን አልለይህም አለው። ሲሄዱ ይላል በጣም ያሳዝነኛል። እያዘገሙ እየተጫወቱ እያለ እውነቱን ነገር ኤልያስ thank you ኤልሳ፣ ዛሬ ግን እወሰዳለሁ። የሆነ ወቅት ላይ አብረን እንገናኛለን። ግን አንድ ነገር ልጠይቅህ፣ ሳልወሰድ የምትሻው ምንድን ነው? ምንድን ነው ረሃብህ በሬ እንድታርድ ያደረገ? ምንድን ነው ረሃብህ ሞፈር ያስፈለጠ? ምንድን ነው ረሃብህ ዘመድ አስትቶ ያስመጣ? ምንድን ነው ረሃብህ ሁሉም ነገር እንድጥለው ያደረገ? ምንድን ነው ረሃብህ? ዛሬ ሳልወሰድ እምነግርልህ ርዕሰ ጉዳይ ከእኔስ ጋር ያጣበቀ ከእኔ የምትፈልገው ምንድን ነው? እድሉን ካገኘው፣ ጊዜ ከተሰጠኝ፣ ጆሮ ለእኔ ከተከፈተ ረሃቤ አንድ ነው። 24 ጥማድ በሬ አልልህም፣ የተወሰደው መሬቴ ይመለስ አልልህም፣ በአካውንት የነበረው ብሬ እጥፍ ይሁን አልልህም። እግዚአብሔር እሺ ካለኝ፣ ጊዜ ከመጣ፣ ለረሃቤ ጥያቄ ከተጠየቅኩ፣ እንድረካ ከተፈለገ የኔ ረሃብ አንድና አንድ ነው። በአንተ ላይ ያለው የአምላኬ መንፈስ።
እስራኤልን የመለሰ፣ ትውልድን የታደገ፣ አገርን ያቀና፣ በሽተኛ የፈወሰ፣ አንካሳ ያዘለለ፣ ሙታን የቀሰቀሰ፣ እግዚአብሔርን ያስከበረ፣ በኤልዛቤልና በአክዓብ ፊት በእውነት እንድትቆም ያደረገ፣ በአንተ ላይ የተገለጠው የእግዚአብሔር የአምላኬ መንፈስ በሁለት እጥፍ በእኔ ላይ ይውረድብኝ።
አሜን።
ደነገጠ ሰውየው። ዝም ብሎ እንዲህ አለው፣ አስቸጋሪ ነገር ጠየከኝ፣ እኔ መመለስ የማልችለውን ጠየከኝ። ወዳጆቼ ከተንበረከካችሁ አይቀር፣ ጾም ጸሎት ካወጃችሁ አይቀር፣ በራችሁን ከዘጋችሁ አይቀር፣ ጊዜ ከወሰዳችሁ አይቀር ከቁሳቁስ እልፍ በሉና አስቸጋሪ ነገር ጠይቁ።
አሜን።
ምለው ገብቷችኋል? ጋሽ ከበደ የሚሰጥህን አይደለም፣ ማንም ሊሰጥህ የማይችለውን ጠይቅ። እስቲ ሀገር ጠይቁ፣ ትውልድ ጠይቁ። ምድሬን ስጠኝ በሉ። እኛ ቤተ ክርስቲያን ለተከታታይ አንድ ዓመት አስተምሬያለሁ። ይሄን ጸሎታችንን ቀይረናል። አገልጋዮች ማንም ጋር ብትመጡ ቁሳቁስ ራቁባ አንለምንም። አገር ስጠኝ፣ አገር ኢትዮጵያን
አሜን። አሜን።
አስቸጋሪ ነው ግን አለው እኔ ሲሄድ ካየ ይሆናል። ማየት አይደለም ማረድ ችያለሁ። ማየትማ ቀላል ነው፣ ማረድ እንኳን ችያለሁ አለና እየሄዱ እያለ ዮርዳኖስ ጋር ሲደርሱ እያወሩ ነው፣ እያወሩ እያወሩ እየሄደ ወይ ውሃው ሞልቷል አይደለም ያለው፣ ቷ ሲያደርገው ተከፈለ፣ ተሻገሩ። አባዬ እኛ ብንሆን ቆመናል። ወይ ይገርማል፣ ጉድ ነው፣ ከፈልከው ከፍሎት አልተደነቀም። የተራበው ሲከፈል ማየት አይደለም ለራሱ መክፈል ነው።
አሜን።
ጉድ ነው እያለ አልቀረም። እያዘገቡ እያወሩ ሲሄዱ ድንገት እንደሚነቅ አውሎ ንፋስ የእግዚአብሔር የክብር ደመና መጣ። የእሳት ሰረገላና ፈረስ ብድግ አድርጎ ኤልያስን እሱ ላይ አድርጎ አባዬ ወደፊት አይደለም የጋለበው ወደ ላይ።
አሜን። አሜን።
አክብረው እንጂ የኔ ጌታ ሲመጣ ይወልደዋል ነው ብየዋል።
አሜን።
ሲመጣ ልክ የለውም። ሰውየው ብለህ አይደል ቀና ብሎ አባቴ አባቴ የእስራኤል ሰረገላና ፈረሶች መጎናጸፊያ የራሱን ቁልፍ እስኪፈታ ተርትሮ ብድግ አድርጎ ለበሰ። መጣላ በእውነት ክብር መንፈስ ጢም ብሎ መጣላ። ሲመጣ ዮርዳኖስ ሞልቷል። መልሱ ምንድነው ብትሉኝ፣ ወደ ፈተና የሚከፍለው ሄዷል። የነቢያት ልጆች እዛ ሆነው ያሽሟጥጣሉ። ብለን ነበር። ቀይቃያ ክበይዋ ሲኔው ሄዳለን ሰውየው አዋጣም ብለን ነበረ፣ ይወሰዳል ብለን ነበረ። ሄደ አይደል? አዎ ሄዷል። እውነት ነው፣ ተወስዷል። እውነት ነው፣ የለም። እውነት ነው፣ የእሳት ሰረገላ ነጥቆታል። ሲጀመር ራቤ ኤልያስ አልነበረም። ጥሜ ኤልያስ አልነበረም። ናፍቆቴ ኤልያስ አልነበረም። በሬ ያረድኩት ኤልያስን ለማግኘት ብዬ አልነበረም። የሰዋሁት ለኤልያስ ፍለጋ ብዬ አልነበረም። ራቤ ክብር ነው። ራቤ ህልውናው ነው። ራቤ መገኘቱ ነው። ራቤ ክንዱ ነው። ራቤ እጁ ነው። እነዋ ያው የመጎናጸፊያውን ጠቅልሎ የኤልያስ አምላክ እግዚአብሔር ወዴት ነህ ሲለው ለኤልያስ ቦታ እየሰጠው ነው አይደለም ያለው። እኔ መልሱ አትጩህ ያለው ይመስለኛል። የት ነህ ሲለው እዚህ ነኝ። ከፈለው። ወዲያው ምን እንዳሉ ታውቃላችሁ? የኤልያስ መንፈስ በሱ ላይ አርፏል። ክብር ሲመጣ፣ መንፈስ ሲመጣ፣ ህልውናው ሲመጣ፣ እግዚአብሔር ሲገለጥ፣ ታሪክ ሲገለበጥ የትውልድ ጥያቄ ይቀየራል። ትናንት ስንዴ ለመኑት፣ ዛሬ የእንቆቅልሽ ሀገር ጥያቄ ይዘው መጡ። ሄዳችሁ አንብቡት። ትናንት ጋሽ ኤልያስ ስንዴ 5 ኪሎ ነበር ያሉት። ዛሬ ሲባል ባህር ከፍሎ ሲመጣ ኤልሳ የኢያሪኮ ኑሮ ምቹ ነው፣ አየሩ ተስማሚ ነው፣ ውሃው ግን ጭንገፋና ሞት አለበት። ተቸገርን አሉ። በጌታ በኢየሱስ ስም ጥያቄ ቀያሪ ክብር ያገኛቸው። ወይ እሱ ነው ረሃቡ። መንፈስ ወድቆበታል፣ ተጠምቷል። ገና ጌታ እንደተቀበልኩ ግብግብ ባረገኝ የህልውና ከአስቸጋሪ ቤተሰብ ነው የመጣሁት። ጣዖት ከማይመልክ ቤተሰብ ነው ጌታን የተቀበልኩት። ኢየሱስ ክርስቶስ ሲመሰከርልኝ ለእኔ በመጀመሪያ ደረጃ እየቀለድኩ አልነበረም። ማን ነው ኢየሱስ ነበር ጥያቄ። ለረጅም ዓመት ጌታን እንዳልቀበል የከለከለኝ አብሮኝ ማንኛውም ነገር የሚያደርግ የክርስቲያን ቤተሰብ ልጅ ነበር። ስንጠጣ ይጠጣል፣ ስንቅም ይቅማል፣ ስናመሽ ያመሻል። በጣም በጊዜ ከመጣን 9 ሰዓት እንመጣለን። ትንሽ ካረፈድን ይነጋል። እኛ ቤት ማንኳኳት ስለምንፈራ እሱ ቤት የሀብታም ቤተሰብ ልጅ ስለነበረ class ስላለው እሱ ቤት ገብተን እናድራለን። ጌታን ሳልቀበል ቃል እችል ነበር። ጌታን ሳልቀበል መጽሐፍ ቅዱስ ሲነበብ ሰማ ነበር። የት ሲባል እነሱ ቤት ማታ አምሽተን ልንጠጣ ልንሄድ ልጠራው ሲሄድ እኔ ነበርና የምጠራው። የቤተሰብ worship ሲያደርጉ፣ እናንተ ወጣቶች በደንብ ስሙ። Worship ሲያደርጉ ደርሳለሁ። ከዛ በኋላ ቁጭ አንተ friend ኦች እየጠበቁ ነው ስል ቆይ ሲንበረከኩ እንሄዳለን ይለኛል። ሲንበረከኩ ውልቅ ብለን ወደ መጠጥ ቤታችን እንሄዳለን። ኢየሱስ ሲባል ያስጠላኝ። እሱ ላይ ስላላየሁት ውሸት ይመስለኝ ነበር። አያምንም። አንድ ቀን ትዝ ይለኛል። ከጠዋቱ 2 ሰዓት ጀምሬ ለማበድ ሩብ ጉዳይ ቀርቶን እኔና ባልንጀሮቼ የምንተያየው እንዲህ ብለን ነው። መሀላችን የተከመረው ጫት በስኳር እንዴት ነው፣ በለውዝ እንዴት ነው ብለን መጨረሻ ላይ ማበድ ሲቃጣን እስቲ በማር ምን ምን ይላል ብለን በማር መቃም ጀመርን። አንድ አኝከን እዚሁ ይጣበቅና በእንትን ነበር የምናስለቅቀው። የእብደት ጥግ ስንደርስ ቁጭ ብዬ እየቃምኩ እያለሁ አንድ ፊደል አንድ ድምፅ ጫት ቤቱን አልፎ መጣ። ና የምትል ፊደል ና አለኝ። እሱ ብቻ ነው የሰማሁት። ማን እንደጠራኝ አላወቅኩም። ግራ ቀኝን ስመለከት ጨዋታው ደልቷል፣ ሳቁ ሞቋል፣ ግን ማንም አልጠራኝም። ከ5 ደቂቃ በኋላ ደገመና ና አለኝ። አሁንም ዞር ዞር ብያየው ማንም የለም። ከሁለተኛ ጥሪ በኋላ ምቅመው አስጠላኝ፣ ጨዋታው አስጠላኝ፣ ዕጣኑ አስጠላኝ፣ ሙዚቃው አስጠላኝ። በሶስተኛ ና ሲለኝ ማን እንደጠራኝ አልገባኝም፣ ወዴት እንደጠራኝ አልገባኝም። ተጎመጥምጬ ጫቴ ጣማችሁ ይገባችኋል። ሉሉ አድርጌ ጫቱን ውጬ ዳስ slipper ጫማ አድርጌ ወዴት እንደምሄድ ሳላቅ ና ያለኝን ሳላየው ተከትየው ወጣሁ። ራሴን ያገኘሁት ሆሳና መካነ ኢየሱስ ቤተ ክርስቲያን እሁድ 9 ሰዓት ላይ የወጣቶች ፕሮግራም ሲካሄድ መሀል ላይ ቁጭ ብዬ ያገኘሁት። ቀና ስል የሚዘምሩ ናቸው፣ ወደዚህ ሳይ የሚጸልዩ ናቸው፣ ወደዚህ ሳይ የሚሰብኩ ናቸው። ደነገጥኩ። እንዲህ አይነት ወንበር ስለነበረ ተደግፌ ማንም ሳይነግረኝ አንድ ጸሎት ጸለይኩ። ጌታ ሆይ አንተን ብቻ በደልኩ ብዬ ቃል ሳወጣ ምንጭ እንደሚፍለቀለቅ የመንፈሱ ክብር መጥቶ ወረረኝ፣ ተፍለቀለቀ። እዚህ ጋር ሲሞላ ጎንበስ ብዬ ስለነበረ ሊፈስ ነው ብዬ ቀና አልኩ። ቀና ስል ከእንደገና ይጎላል፣ ከእንደገና ጎንበስ ስል ይፍለቀለቃል። የማያቋርጥ ደስታ ውስጥ የሞላው። ጌታን የምትቀበሉ ሲባል ቀድሜ የቆምኩት እኔ ነኝ። ጌታ ኢየሱስን በአካል ቤቴ ይዤው ሊሄድ መጣ አገልጋዩ። Bible እንደዚህ ወደ ኋላ አድርጎ እጠብቀዋለሁ። እንዴ ኢየሱስ ያሰራል እንዴ ወደ ኋላ ደብቆት የሚመጣው ብዬ ሳይ ሁሌ ማታ ማታ የሚነበብልኝን መጽሐፍ ቅዱስ ገለጠው። Okay፣ በዚህ ትንሽ መግለጫ ሰጥቶኝ ከእንደገና ሊያመጣው ነው ብዬ ጠበቅኩ። መግለጫውን አነበበልኝ። ዝም ብዬ ሰማሁት። የምጠብቀው ግን በአካል ኢየሱስ መጥቶ ስወስደው ነው የምጠብቀው። መጥቶ አነበበልኝ። ከዛ በኋላ ታምናለህ? አምናለሁ። ተንበርከክ አለኝ። ተንበረከኩ። እጅህን አንሳ ሲለኝ ጨፍኜ ኢየሱስስ እንዳያልፈኝ ብዬ ዓይኔን ፈትቼ እጄን አነሳው። እኔ ምለውም በላለኝ አልኩኝ። ከዛ በኋላ ጸለይ በቃ አልኩት። አዎ በቃ ወደ ቤት ሂድ አለኝ። አልገባውም ጥያቄ። ተነስቼ እያዘንኩ ሄድኩኝ። ከዛ በኋላ መከታተል ጀመርኩ። አንድ ወዳጄ መጥቶ ተከተለኝ። እሱ ይዞ ወደ ቤተ ክርስቲያን ያመላልሰኝ ጀመር። ከዛ በኋላ ሰዎች አንድ ነገር ይናገራሉ። ጌታ ተናገረኝ፣ ኢየሱስን ሰማሁት፣ ኢየሱስን አየሁ ሲባል አንድ ቀን ከሌሊቱ 7 ሰዓት ላይ እንደዚህ ማዕዘን የሆነ ቤት የቤት ግድግዳ እኔ ክፍል ውስጥ ተንበርክኬ እንደ ንግግር ያለ ጸሎት ጸለይኩ። መጸለይ ራሱ አላውቅም። ጌታ ሆይ ኢየሱስን ከእከሌ ኢየሱስን አየሁ አለች፣ እከሌ ሰማሁት አለ፣ እከሌ ተናገረኝ አለ። እኔ ግን አላየሁም አልሰማሁም፣ ጉዳዩ እንዴትነቱ እያልኩ እየጸለይኩ እያለ አንድ ትልቅ ተራራ መጥቶ ፊቴ ቆመ። ምንድን ነው ይሄ ስል እስከ ዛሬ አይቼው ማላውቀው ልምላሜ መጥቶ ሞላው። እንዴ ብዬ ቀጥ ያሁንም ሳይ ነጭ ብርሃን፣ እንደዚህ አይነት ብርሃን አላየሁም። ነጭ ብርሃን ከሰማይ በራ፣ ተራራውን በሙሉ ሞላው። ብርሃኑ አያቃጥልም፣ አይፈጅም፣ አይጎረብጥም። ደስ የሚል ብርሃን ነው። ያንን ብርሃን እያየው በብርሃን ውስጥ የሆነ ሰውዬ መጣ። እኔ ተንበርክኬያለሁ፣ ጀርባውን እንዲሰጥቶኝ በብርሃን ውስጥ መጥቶ ተራራው ጫፍ ላይ ቆመ። ቀስ ብሎ እንደዚህ ወደ እኔ መዞር ጀመረ። ሲዞር መንፈስ ቅዱስ በውስጤ አንድ ድምፅ አስገባ። ደሞ እሱ ማን ነው ብዬ ስጠይቅ ቅድም የተራብከው አላየሁም ያልከው አልሰማሁም ያልከው ኢየሱስ እሱ ነው ሲለኝ በአካል እንዳገኘው ሰው ጌታ ሆይ ስል ጋዜጣ ድራሹ ቤቴ ላይ የተለጠፈ በአጥሚት የተለጠፈ ጋዜጣ ድራሹ ለካ ጋዜጣውን ነው የቀደምኩት። ቀና ብዬ ሳይ የለም፣ ጭልም ያለ ነው። እኩለ ሌሊት ነው። ጨፈንኩ። እኔ ወንድማችሁ ጌታዊ ይቅርታ ይደገም አልኩት፣ የለም። እባክህ እንደገና አልኩት፣ የለም። አንዴ ታይቶኝ ሳይናገረኝ ሄደ። ከዛ በኋላ ረሃብ ውስጤ ገባ። ቀንና ሌሊት ናፍቆት የሆነ ትዝታ የሆነ ያኔ በልጅነት የወራት የገባው ረሃብ still እስካሁን አልረካውም። Still እስካሁን ይርበኛል። Still እስካሁን ይናፍቀኛል። Still እስካሁን ያጓጓኛል። Still እስካሁን ስስቴ ነው። እግዚአብሔር በክብሩ ያጥለቀልቃችኋል። አይቻለሁ። ለእኔ ንጥቀት አዲስ አይደለም። ንጥቀትን በዓይኔ አሳይቶኛል። ሰዎች ሲነጠቁ አይቻለሁ። የመጨረሻው ዘመን ምን እንደሆነ አይቻለሁ። አንብቤ አይደለም አይቼው አውቀዋለሁ። ደጋግሞ ሲያወራኝ አይቻለሁ። ሽባ ሲተረተር አይቻለሁ። ደንቆሮ ሲሰማ አይቻለሁ። አንካሳ ሲዘል አይቻለሁ። መካን ማዕፀኖች ሲወልዱ አይቻለሁ። ግን አልረካሁም፣ ግን አልጠገብኩም። ግን ገና ረሃብ አለኝ፣ ገና ናፍቆት አለኝ፣ ገና ጥማት አለኝ፣ ገና መሻት አለኝ። ለምን ሲባል ትውልዴ ገና አልመጣም፣ ትውልዴ አልተባረከም፣ ትውልዴ አልተቀየረም። አገሬ እጇን ወደ ሰማይ አላነሳችም። እሱ እስኪሆን መጮኻችንን አናቆምም። አለቅሳለሁ። እኔ የሚከፋኝ ህልውናው እነግረዋለሁ። አንዳንዴ ብዙ ነገር ያስረሳኸኝ የምድረ በዳ ወዳጄ፣ በክፉ ቀን ያሳደገኝ፣ ለእኔ እንደ እናት እንደ አባት የሆንከኝ፣ ያንን የመከራ ሌሊት ያነጋህልኝ አንተ ነህ። እኔ ይከፋኛል እለዋለሁ።
ሁሉን እችላለሁ። መራብን እችላለሁ፣ መታረዝን እችላለሁ፣ ማጣትን እችላለሁ፣ ሁሉን እችላለሁ። የማልችለው አንድ ነገር ነው፣ ህልውናህን። የማልችለው አንድ ነገር ነው፣ ክብርህን ሳጣ። በልጅነት የወራት ጫት ቤት የሰማው ድምፅ ሲሰወርብኝ አልችለውም እሱን። ዛሬ መልእክት አለኝ። ሰው ያገለላችሁ፣ የገፋችሁ፣ የማትፈቱ የማትወጡ የመሰላችሁ፣ ሌላ ስምና ታሪክ የተሰጣችሁ፣ እግዚአብሔር ፕሮግራም ያደረገባችሁ ከየትም ያወጣችኋል። የክብሩ መንፈስ ይወድቅባችኋል። ህልውናው ያገኛችኋል። ምንድነው የራባችሁ? ዛሬማ በየቤተ ክርስቲያኑ የጠፋው እንደ ብርቅ እንስሳ የጠፋው ርዕስ ምንድነው ቢባል መንፈስ ቅዱስ ነው። መች ተሰበከ? ድሮ የመንፈስ ቅዱስ ሙላት የጸሎት ጊዜ እኮ ነበር። ጉባኤ እየመጣ መሪዎችና አገልጋዮች እየጸለዩ ለምዕመናኑ የመንፈስ ቅዱስ ሙላት ይደረግ ነበር። ዛሬማ የታል? ደርቀን በትንንሽ ነገር ተሰብረን ጠፋን። ከዚህ በኋላ እንደዚህ አይቀጥልም። የኢትዮጵያ ቤተክርስቲያን ታሪክ ይቀየራል። ከዚህ በኋላ ተመሳስላ አታመልክም። አጭበርብሮ መጥቶ አጭበርብሮ አይወጣም። ኃያላን ይገለጣሉ፣ ኃያላን ይወጣሉ። ገና ከበር ላይ ይነግሩሃል። የጫማህን ኮቴ ተከትለው ያወሩሃል። እንደዚህ ሆነ መጥተሃል ይሉሃል። አውርቶኛል። ቅድም ያወራኋችሁ ቤቴ ተንበርክኬ እንዲህ አለኝ፣ ልጄ ሆይ አይዞህ፣ አየሁት ረሃብህን፣ አንተም ብቻ አይደለም በምድር ላይ ትውልድ አስነሳለሁ አለኝ። ምን አይነት ትውልድ ነው አልኩት። እንዲህ ብሎ ተናገረኝ፣ ዮሴፍን ይመስላሉ አለኝ። ምን ማለት ነው አልኩት። የግልሙትና የማይዛቸው፣ ሴሰኝነት የማይጋርዳቸው፣ ልብሳቸውን አውልቀው የሚሸሹ፣ ንግስና የማያባብላቸው፣ እጅ ተዘርግቶ ወደኋላ የማይመለሱ፣ አንዴ ከወጡ የማይመለሱ፣ ከተናገሩ ቃላቸው የማይታጠፍ፣ የሴትዮዋን ግልሙትና የሚገልጡ ኃያላን በምድር ላይ ይወለዳሉ። ዛሬ ቀስቀስ ብሎኛል። ውስጣችሁ እንዲህ እንደሚንተከተክባችሁ፣ ሰው ያልተረዳችሁ፣ ለብቻችሁ የምትቃጠል ውስጣችሁ የሚጮህባችሁ፣ ፍጥረት የተንሰፈሰፈበት ነገር ፊታችሁ ቀሎ የሚታያችሁ፣ ሰው የጓጓለት በቀላሉ እያገኛችሁት እንደ ተራ ነገር ጥላችሁ የምትሄዱ፣ እንደ ዮሴፍ ያላችሁ ወንድሞች ጠልተውት ስለ ህልሙ ጉድጓድ ተጥሎ ከጉድጓድ ወጥቶ 20 ብር ሲሸጥ ሴትየዋ ቤት ገብቶ ጥያቄ ያቀረበችለት፣ ዮሴፍዬ ወዬ እንደምወድ ታውቃለህ? አውቃለሁ። አንድ ቀን አገኘችው፣ አመቻቸችና እባክህ እስቲ መኝታውን አንጥፍ አለችው። ሲገባ ተከትለው ገባች። ተው አለችው እና ሲባል ዛሬ ከኔ ጋር ትተኛለህ። አላደርገውም። ታደርገዋለህ። አላደርገውም። ታደርገዋለህ። አላደርገውም። ታደርገዋለህ። እሺ ምክንያቱን አስረዳ። ሁለት ምክንያት አለኝ። አንደኛው ምክንያቴ አንቺ ባለባል ነሽ፣ ባለትዳር ነሽ። በእኔ ሕግና ስርዓት ባለባል የሆነች ለሌላ ሰው ልትሆን አይገባትም። ስለዚህ ይህም ስርዓት ማፍረስ አልፈለግም። ለባለቤትሽ ታማኝ ሁኚ። አንቺ እንኳን ታማኝ ባትሆኚ፣ እኔ ግን ባለቤትሽ ከአንቺ በስተቀር ሁሉን ሰጥቶኛልና ታማኝነቴን እጠብቃለሁ አላት። ግድ የለህም የሱዬ፣ ጣሪያና ግድግዳ አለ። በሩ ተዘግቷል። ሰራተኞች በሙሉ ልክ ያለው ግቢው ባዶ ነው። ማንም አያወራም፣ እኔም አልናገርም። ደግሞ ያልፍልሃል ከኔ ጋር ስለሆን ለባሌም እነግረዋለሁ። ከዚህ ትወጣለህ፣ ከፍ ያለ ስራ ትይዛለህ። የመጨረሻ ምክንያት ልንገርሽ፣ ምንም እንኳን እጅሽ ላይ ብጣል፣ እንደ ሰራተኛ ብቆጠር፣ ከባሮችሽ መካከል እንዳንዱ ብታይ፣ አትክልተኛ ብባል ተርቤ የመጣው አይምሰልሽ። ዛሬ ከእጅሽ ብትቆርሽልኝ ተራ ሰው አይደለሁም። በአባቴ ቤት እያለሁ ህልም የተሰጠኝ ህልመኛ ሰው ነኝ። ስለ ህልሜ የአባቴን ቤት ጥያለሁ፣ በወንድሞቼ ተጠልቻለሁ፣ በብዙ ተገፍቻለሁ። ዛሬ አንቺ እጅ ላይ ወድቄያለሁ። ያንቺን ቁራሽ እበላለሁ፣ በፈቃድሽ እወጣለሁ፣ እገባለሁ። ግን አንድ ነገር ልንገርሽ፣ ይሄ የምትይውን አላደርገውም። ለምን ብትይኝ አንድ መልስ አለ። ዓይኖቹን በእኔ ላይ ያሳረፈ፣ በአባቴ ቤት ህልም የሰጠኝ፣ ስጣል አብሮ የነበረ፣ ከጉድጓድ ያወጣኝ፣ በአንቺ ቤት ሰራተኛ ያደረገ፣ በባልሽ ፊት ሞገስ የሰጠኝ፣ ለስራዬ መከናወን የሰጠኝ የአምላኬ ዓይኖች በእኔ ላይ ስለሆኑ በእሱ ፊት እንዲህ አይነት ነውረኛ ነገር አላረገም። ጠብቁ፣ እንዲህ አይነት ኃያላን ይመጣሉ። እጅ የማይሰጡ ኃያላን ምድሪቱ ላይ ይነሳሉ። ጠብቁ። የዝሙት ግብዣ እምቢ የሚሉ፣ ግልሙትናን ረግጠው የሚያልፉ፣ ለመብላት ራሳቸውን የማያረክሱ፣ የትም የማያጋድሉ፣ የትም የማይገኙ፣ አንዴ ከወጡ የማይመለሱ፣ ድህነታቸው ምርኮኛ የማያረጋቸው፣ የእግዚአብሔርን ክብር የሚጠብቁ፣ በባርነት እሱን አክብረው የሚያልፉ እንደ ዮሴፍ ያሉ ኃያላን ልጆች በምድሬ ላይ ይወጣሉ። ሄላሰላባባባያ መጥቶብኛል መንፈሱ፣ መጥቶብኛል መንፈሱ። ይመጣሉ ኃያላን፣ ይመጣሉ ኃያላን፣ ግልሙትና የማይዛቸው ኃያላን ይመጣሉ። ብዙ ትውልድ የበላ፣ ብዙ ወጣቶችን ያስቀረ፣ የት ይደርሳሉ የተባሉትን ያኮለሸ፣ እነዚህ ኃያላን ሲወጡ እነሱ ፈትፍተው ይጥሉታል፣ ያዋረዱታል። የእግዚአብሔርን ክብር ከሰማይ ወደ ምድር ይስቡታል። ሄላስ ሳላባባባያ ኤላስ ሽንተነማያ ሽጋንዳስኬፖያ ሄይ እንደዚህ አይነት ልጆች ይወጣሉ ብሎኛል። ሂድና ቀስቅስልኝ አለ ሌሊት ስጸልይ። እዚህም አሉኝ፣ ሂድና ንገራቸው፣ እንግባባለን ከነሱ ጋር አለኝ። እንተዋወቃለን ከነሱ ጋር፣ ሂድና አውራልኝ አለኝ። አውራልኝ ብሎኛል፣ አወራችኋለሁ። የት እንዳላችሁ የቱ ጋር እንደተቀመጣችሁ አላውቃችሁም። እግዚአብሔር ግን አዋራችኋለሁ። ሂድና አውራልኝ ብሎኛል። ከዚህ በኋላ ታሪካችሁ ይቀየራል። እንደ ሙሴ እንደ ዮሴፍ ያሉ ኃያላን ናቸው አለ። ጌታ ሆይ እኔን አስመለክታቸው ስለው እንዲህ ብሎ ተናገረኝ። አይነ ስውሩን ነቢይ ይመስላሉ አለኝ። ምን አይነት ነው ብዬ ስጠይቀው አሳየኝ መጽሐፉ ላይ አንድ አይነ ስውር ነቢይ ነበረ፣ ማየት የማይችል፣ ከእድሜ የተነሳ አይኖቹ የፈዘዙ፣ በጊዜው የነበረው ንጉሥ ሲነግስ መልእክት አምጥቶ ያነገሰው፣ ከንግስና በኋላ ከፍ ከፍ ሲል ኑሮ ሲቃና ሲሞላለት፣ ቤተ መንግስት ሲሞላለት እግዚአብሔር ማን ነው ብሎ የካደ አንድ ሰው ነበረ። የመጀመሪያ ልጁ ታመመበት። በብዙ ቦታ ተሞከረ፣ እንደማይድን ሲገባው ለሚስቱ እንዲህ ብሎ ነገራት፣ ሂጂ እኔ ከመንገሴ በፊት ነገ የነገረኝ የአፉ ቃል የጸናለት አንድ ነቢይ አለ። ዛሬ የኔ አካሄድ ልክ አይደለም፣ እሱ ጋር መሄድ አልችልም። የእኔ ሚስት መሆንሽ እንዳይታወቅ አካሄድሽንና ልብስሽን ቀይሪ፣ ሂጂ፣ እጅ መንሻ ጥፍጥፍ ቂጣና ማር ይዘሽለት ሂጂ። አይነ ስውር ስለሆነ አያውቅሽም። ሂጂና ስለ ልጁ ጠይቀሽ ነይ አላት። እሺ ብላ ራሷን ቀይራ ከቤተ መንግስት ወጣች። ራሷን የቀየረችው ልክ ቤተ መንግስት በር ላይ ያሉ ዘበኞች እስኪታለሉ ድረስ ደርሰዋል። ማነች እሷ እያሉ ወጣች። ከዛ በኋላ ሄደች። አይነ ስውሩ ነቢይ በገጠር በደሳሳ ጎጆ ላይ ቁጭ ብሏል። ገና ይላል ደስ የሚለኝ የበሩን ደፍ ስትረግጠው ማን እንደመጣች ሳይነገረው ብድግ ብሎ እንዲህ አለ፣ የንጉሥ ልጅ ስለምን የንጉሥ ልጅ ስለምን ራስሽን ቀይረሽ መጣሽ? እንኳን ደህና መጣሽ፣ ዌልካም።
ጥፍጥፍ ቂጣሽንና ማርሽን ለራስሽ አድርጊው፣ እኔም ብርቱ መልእክት ይዤ ጠብቄሻለሁ አለ። እንደዚህ ያለ ኃያላን ዓይናቸው ስለፈዘዘ የማይሸወዱ፣ ጥፍጥፍ ማርና ቂጣ ማያታልላቸው፣ ችግራቸውን ተጠቅመው ማያስተነብዩአቸው፣ ትንሽ ጉርሻ ሰጥተው ብዙ ማያናግሯቸው ኃያላን ይወለዳሉ። እያወራችሁ እንደሆነ ይገባኛል። እየነካካችሁ ነው። ራሳችሁን ክፈቱ፣ አዘጋጁ። የግድ እጅ መጫን አያስፈልጋችሁም። ይነካችኋል። የኔ ጌታ በልልኝ ብቻ ነው ያለኝ። እኔ ያውቃቸዋለሁ፣ አዋራቸዋለሁ ብሎኛል። ሄላ ሳላባባባያ የዓይኑን መታወር አይታ ልታታልለው ስትመጣ ልብሷ ሳይገለጥ ውስጧን የገለጠ። ከዚህ በኋላ የሚነሱ እንደዚህ ናቸው። ገልጠው አይደለም ጨፍነው አይታለሉም። ተከናንባቸው አትሸውዷቸውም። ተሰውሯቸው አታጭበረብሯቸውም። በምድሬ ላይ የሚነሱ ኃያላን እንደዚህ ናቸው። ገና የደጁን ደፍ ስትረግጡ ብርቱ መልእክት ይዘው ይጠብቋቸዋል። የሰማይ መልእክት ይሄ ነው የሚለው ኃያላን ኢትዮጵያ ምድር ላይ ይወጣሉ።
አሜን።
ሶስተኛ ምልክታቸው ስል እንደ ኤልያስ ያሉ ናቸው አለ። አክዓብ ናቡቴን ገሎ እንደ አክዓብ ያለ ሰነፍ ሚስቱ የነዳቸው የለም ይላል መጽሐፍ። ናቡቴን ገሎ ርስት ሲወርስ ፍርድ ሲዛባና ሲጣመም የሚሟገቱ እንደ ኤልያስ ያለ ኃያላን ይወለዳሉ። መጣና እግዚአብሔር እንዲህ አለው፣ አክዓብ ናቡቴን ገሎ እየወረሰው ነው፣ ሂድና በእርሻው መካከል አለ ንገረው አለው። ሄደና መጣ አገኘው። ናቡቴ ሰላም ላንተ ይሁን ሲለው ምን ሰላም አለ? ምን ሰላም አለ? ፍርድ ተዛቦ ድሃ አደግ ተወቅጦ ምስኪን ተጥሎ የራሱ ንብረት ተገፎ ርስት አናስነካም ያሉ ተገለው ተነጥቀው እስከ ሞት የታመኑ ደመ ከልብ ሆነው ምን ሰላም አለ? ዛሬ ግን ይዤ መጥቻለሁ። አክዓብ ብትሆን፣ ኤልዛቤል ባል ብትሆን፣ ንጉሥ ብትሆን፣ ብትደነቅ ብትፈራ፣ ሚስት በጭካኔዋ ብትታወቅ አንድ መልእክት አለኝ። ስማ አለው። ምን አልከኝ አለው። ከሰማይ መልእክት አለኝ። ምን ሲለው ገለህ አትወርስም፣ ሰርቀህ አትኖርም። በሙስና በገባ በገዛው ቤት ውስጥ አትከርምም። ድሃን አስለቅሰህ በነጠቅከው፣ ፍርድ ባዛባኸው፣ ገንዘብ ስላለ የዳኞችን ዓይን አሳውረህ ያላግባብ ባንተ ባረከው ላይ አትከርምም። ኃያላን እየመጡ ነው፣ እየገሰገሱ ነው። በርህን ሳያንኳኩ ይገባሉ። መንገድ ላይ ይጠብቃሉ። ወርሰህ በተቀመጥከው ቤት ውስጥ ዘለው ይገባሉ። ገለህ አትወርስም ይሉሃል። ወይኔ ማነው ጀግና? ማነው ኃያል? ማነው ብርቱ? ማነው መንፈስ የወረረው? እግዚአብሔር መንፈስ የነካካው ማን ነው? እንዲህ ያሉ ኃያላን ይመጣሉ፣ ይወለዳሉ አለ። ከዛ ስለው እንደ ሙሴ አይነት ናቸው አለ። የንጉሥ የልጅ ልጅ መባልን በእምነቱ እምቢ የሚሉ፣ በኃጢአት ከሚገኝ ብዙ ባለጠግነት መከራ መቀበል ምርጫቸው ያደረጉ፣ በብዙ ነውር የማይደሰቱ፣ የሁልጊዜ ረሃባቸው ጥማቸው ኢየሱስ የሆነ፣ ክብር ትተው እሱን የሚያከብሩ፣ ፍጥረት የተሻማለት ክብር ለእነሱ ቀሎ የሚታያቸው፣ ከቤተ መንግስት ወጥተው ባሪያ የሚባሉ፣ ከተንደላቀቀ ቦታ ወጥተው ባሪያ ከተባለ ከኪዳን ሕዝብ ጋር ጭቃ የሚረግጡ፣ ከ430 ዓመት የባርነትን ቀንበር የሚሰብሩ፣ በእግዚአብሔር በትር ከእንደገና በመንፈስ ክብር ኃይል ወደ ባሮቹ የሚመጡ፣ ያለ ልምምጥና ድርድር የታሰረውን ሕዝብ ነፃ የሚያወጡ እንደ ሙሴ ያሉ ኃያላን በምድር ላይ ይወለዳሉ።
እንደ ራበን እያወራኋችሁ ኮቴያቸው ይሰማኛል፣ ግስጋሴያቸው ይሰማኛል፣ ፍጥነታቸው ጆሮዬ ላይ ይጮህብኛል፣ ሩጫቸው ይሰማኛል፣ አረማመዳቸው ይሰማኛል። እንዲህ ያሉ ልጆች ናቸው አለኝ። ሴትና ወንድ ልጆች ናቸው አለኝ። አንዴ ከወጡ የማይመለሱ፣ ቅጥር ዘለው የሚሄዱ፣ ግንባራቸው የጠነከረ፣ ምንም ነገር የማይበግራቸው፣ ሰማይ የሚያደምጣቸው፣ ቃላቸው የሚከበርላቸው፣ ወደ ግራና ቀኝ የማይመለከቱ፣ እጅ መንሻ የማያባብላቸው፣ ሙስና የማይዛቸው፣ ለወገኔ ይጠቅማል ብለው የማይሰሩ፣ እግዚአብሔርን ለማክበር ከወጡ የማይመለሱ ኃያላን ልጆች ይወለዳሉ።
ኤላዳካዬ አቴሎስ አሞይ አቴስ ኤላዬ አቴስ።
ኢየሱስ ኬስ ፒላባስ ኪላማሺታላባስ።
ዋዳጋዬ ዳቶሴና።
አመሰግናለሁ፣ አመሰግናለሁ ኢየሱስ፣ ለአንተ ክብር ይሁን።
ኢየሱስ ከቅድም ጀምሮ አየው ነበር። ተርቦኛል፣ ይጠግበኛል ብሎኛል። ኢየሱስ ኃያላን ይወጣሉ፣ ኃያላን ይወጣሉ፣ ኃያላን ይወጣሉ፣ ኃያላን ይወጣሉ፣ ኃያላን ይወጣሉ፣ ኃያላን ይወጣሉ፣ ኃያላን ይወጣሉ። ማነው የተራበ? ማነው የተጠማ? ማነው የሚናፍቅ? ማነው የሚሻ? ማነው የሚጓጓ? ሄላስፔላ ባራባስኪያ ሽንዳናማስኪንታላባራባስኪያ ሄባባባባባባባባባባባባባባ ሄላስ ሰንታናማጋስኪያ ሽምባላቦራባስኪያ ሄላስ ኢየሱስ ኡስቱንቶስኪያ ኤላስቱላባራባሽ ካንታናማስኪያ። አባ አባ፣ ተዘጋጁ፣ ተዘጋጁ፣ ተዘጋጁ። ኢየሱስ ኢየሱስ። ማነው ኃያል? ማነው ኃያል? ማነው ኃያል? ማነው የተራበ? ማነው የተጠማ? ማነው ዓይኑ ያረፈበት? ናሲ አባይ ሄላስ ፖላ ባራባ ሻንታስኪያ ኤጋስ ያ ኢየሱስ ኢየሱስ። እስቲ ነይ ማይ ኢየሱስ።